ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ የሰዓቱን ዜና ይዘን ቀርበናል። ቶማይ መኮንን ዜናውን በመምራት አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜና። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላይ ባጋጠመው ችግር መንግስት ከኃላፊነት የመሸሽ ዝንባሌ ማሳየቱ ተሰምቷል። በአማራ ክልል በኦሮሞ ብሔረሰብ ዞን ሰንበቴ ከተማና አካባቢው ትናንትና በመሳሪያ የታገዘ ግጭት እንደነበረ የዞኑ ዋና አስተዳዳሪ አቶ አህመድ አሊ ለአሜሪካ ድምፅ መናገራቸው ተሰምተዋል። ህወሓትና ሌሎች የፖለቲካ ፓርቲዎችን አሳታፊ በሆነ መልኩ የሽግግር መንግስት ለማቋቋም ቁርጠኛነት የለውም ሲሉ የትግራይ የፖለቲካ ፓርቲዎችና የፖለቲካ አራማጆች ለዲደብሊው መናገራቸው እየተዘገበ ነው። በሀገራዊ ምክክሩ ላይ ከ40 በላይ ፓርቲዎች አብረው ለመስራት ተስማምተዋል ሲሉ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል። የሚሉትና ሌሎች ዜናዎችን ወደ እናንተ እናደርሳለን። ክቡራትና ክቡራን አብራችሁን ቆዩ። ወደ ዝርዝር ዜናው እመለሳለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ባጋጠመው ችግር መንግስት ከኃላፊነት የመሸሽ ዝንባሌ እያሳየ ነው ተብሏል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከቀኖናና ከእውቅና ውጭ የሆነ ህገወጥ ሲመተ ጳጳሳት ተሰጥቷልና መንግስት ህግ የማስከበር ኃላፊነቱን ይወጣ ስትል አስቸኳይ ጥሪ አቅርባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህገወጥ ሲመተ ጳጳሳት ጉዳይን አስመልክታ በሰጠችው መግለጫ ጉዳዩ ከቅዱስ ሲኖዶስ እውቅና ውጭ በህገወጥነት የተከናወነ ነው ተብሏል። በመሆኑ መንግስት ክስተቱ በአገር ላይ ጭምር የሚያስከትለውን ጉዳት ተመልክቶ በጉዳዩ ላይ ህጋዊ ኃላፊነቱን እንዲወጣም እየወተወተች ትገኛለች። ይሁን እንጂ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ስለ ጉዳዩ በፌስቡክ ገጻቸው ባሰፈሩት መልእክት የእምነቱ ተከታይ አባቶች ሁኔታውን በስክነትና ቤተ ክህነታዊ በሆነ ስርዓት እንዲፈቱ ጉዳዩ ለነሱ መተው እጅጉን አስፈላጊ ነው ብለዋል። ሚኒስትሩ በዚህ መልእክታቸው ቤተ ክርስቲያን መንግስት ህጋዊ ኃላፊነቱን እንዲወጣ ካቀረበችው ጥሪ ጋር የሚጣረስና የመንግስትን ከኃላፊነት የመሸሽ ዝንባሌ ይታይበታል የሚሉ ሀሳቦች እየተንጸባረቁ ነው። አባቶች በትዕግስትና ሃይማኖታዊ ስርዓት ችግሩን ይፈታሉ ብለን ተስፋ እናደርጋለን ያሉት ሚኒስትሩ ጉዳዩን የተለያዩ የፖለቲካና አካባቢ ገጽታ መስጠት ተገቢ አይደለም በማለት አክለዋል። ይሁን እንጂ የተለያዩ የቤተ ክርስቲያኒቱ አባቶች በጉዳዩ ላይ በሰጡት አስተያየት የተፈጸመው ህገወጥ ድርጊት የፖለቲካና አካባቢ መሰረት ያደረገ የብሔርተኝነት ድርጊት ነው ብለውታል። ድርጊቱ አሳዛኝ መሆኑን የጠቆሙት ሚኒስትሩ ከምድራዊም ሆነ መንፈሳዊ ህግ፣ ስርዓት፣ ትውፊትና ቀኖና ጋር የሚጋጭ የትኛውም ድርጊት መጨረሻው የሰመረ ሊሆን አይችልም ብለዋል። በአማራ ክልል በኦሮሞ ብሔረሰብ ዞን ሰንበቴ ከተማና አካባቢው ትናንትና በመሳሪያ የታገዘ ግጭት እንደነበረ የዞኑ አስተዳዳሪ አቶ አህመድ አሊ ተናግረዋል። ከትናንት በስቲያ ሰሜን ሸዋ ዞን ውስጥ ጀውሃ ላይ ሌላ ግጭት እንደነበረም ተሰምቷል። የሰንበቴው ግጭት የተቀሰቀሰው የጀውሃውን ሁኔታ ለመቆጣጠር ጥረት እየተደረገ ባለበት ወቅት መሆኑን ያመላከቱት አቶ አህመድ አሊ መንስኤውና የደረሰውን ጉዳት አስመልክቶ መረጃ እንደሌላቸውም ተናግረዋል። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በጉዳዩ ላይ የክልሉ መንግስት እየተነጋገረ መሆኑን አመላክተዋል። ይህ በእንዲህ እንዳለ የአማራ ማህበር በአሜሪካ ከመረጃ ምንጮቹ እንዳረጋገጠው የኦሮሞ ነጻ አውጪ ግንባር ኦነግ በቀን 13/05/2015 ዓ.ም በሰሜን ሸዋ ዞን በኤፍራታና ግድም ወረዳ በጆሃ ቀበሌ በሚገኘው የአማራ ልዩ ኃይል ካምፕ ላይ ጥቃት በመፈጸም 30 የልዩ ኃይል አባላትን ሲገድል ሌሎች ተጨማሪ 5 የፌዴራል ፖሊስ አባላትንና ሁለት ንጹሐንም ገድለዋል። በተጨማሪም በትንሹ 10 የልዩ ኃይልና 10 የፌዴራል ፖሊስ አባላቶች ክፉኛ ተጎድተው የሕክምና ክትትል እየተደረገላቸው ይገኛል። ኦነግ ከአካባቢው ጽንፈኛ ኦሮሞች ጋር በመተጋገዝ ጥቃቱን ሲፈጽም ዓላማው ልዩ ኃይል ከቦታው ለቆ እንዲወጣ በማድረግ ንጹሐን አማራዎችን መጨፍጨፍ ነው ብሏል። በተጨማሪም ኦነግ በቀን 15 2015 ዓ.ም በሰንበቴ፣ አላላ፣ አጣዬ፣ ሸዋሮቢት፣ ካራ፣ ጀብጃባ፣ ባልቺ እና በዙሪያው በሚገኙ የሰሜን ሸዋ አካባቢዎች በንጹሐን ዜጎችና በጸጥታ ኃይሎች ላይ ያነጣጠረው ጥቃቱን አጠናክሮ ቀጥሏል። ይህ ሁሉ ሲሆን እስካሁን በቂ የጸጥታ ኃይል አለመሰማራቱ የአካባቢው ማህበረሰብ መንግስት በጥቃቱ እጁ አለበት ብለን እንድንጠረጥር አድርጎናል ብሏል መግለጫው። ከኦሮሚያ ክልል ምስራቅ ወለጋ ከተለያዩ አካባቢዎች ከአሸባሪው ኦነግ ሸኔ ጭፍጨፋ ተርፈው ባህር ዳር የገቡ ዜጎች አቤቱታ እያቀረቡ ይገኛሉ። ከምስራቅ ወለጋ ኪራም ወረዳን ጨምሮ ከተለያዩ አካባቢዎች ከኦሮሚያ ልዩ ኃይልና ግብረ አበሮቻቸው ጭፍጨፋ የተረፉ የአማራ ተወላጆች ከሳምንት በላይ በእግራቸው ተጉዘው ጥር 15 2015 ዓ.ም ባህር ዳር ከተማ ገብተዋል። በመንግስት ትዕዛዝ በሚንቀሳቀሰው የኦሮሚያ ልዩ ኃይልና አሸባሪዎች ኦነግ ሸኔ ጥምረት ከቤት ንብረታቸው የተፈናቀሉት አማራዎች ነፍሳቸው ለማትረፍ በጫካ እያደሩ ከብዙ ድካም ስቃይ በኋላ ባህር ዳር መግባታቸውን ተፈናቃዮች ተናግረዋል። መታረድን በመፍራት የለበስናት ልብስ እንደለበስን የወጣንም በማለት ተናግረዋል። ማምለጥ ያልቻሉት ህጻናት፣ አዛውንትና ነፍሰ ጡር ሴቶች በርካቶች ቤት እንደተዘጋባቸውም ተቃጥሏል ያሉት ተፈናቃዮቹ ከቀሩት ደግሞ እንደ በግ ታርደዋል ሲሉ በጸጸት ተናግረዋል። አሸባሪው ኃይል ወልደን ያሳደግንበት ቤታችንና ለበርካታ ዓመታት ያፈራነውን ሀብት ንብረታችንን የቻሉትን ዘርፎ ያልቻሉትን ደግሞ አቃጥለውና አውድመው ሜዳ ላይ ጥለውናል። በየቀኑ ብዙ ዜጎች በግፍ እየተገደሉ ነው በማለት በምሬት ተናግረዋል። ይህ ድርጊት በቃል ሊገለጽ አይገባም፣ መንግስት በህይወት ላሉት ይድረስላቸው በማለትም ያላቸውን ብሶት ተናግረዋል። በመጨረሻ ምግብና ውሃ በማቀበል ያደረገላቸውን የባህር ዳር ህዝብ ምስጋና አቅርበዋል። ህወሓት ሌሎች የፖለቲካ ፓርቲዎችን አሳታፊ በሆነ መልኩ የሽግግር መንግስት ለማቋቋም ቁርጠኛነት የለውም ሲሉ የትግራይ የፖለቲካ ፓርቲዎችና የፖለቲካ አራማጆች ተናግረዋል። ድርጅቱ ለሳምንት የዘለቀ ስብሰባ ላይ ቢቀመጥም የትግራይ የወደፊት እጣ ፈንታ በሚወስን ፖለቲካዊ ውይይት አንድም የፖለቲካ ፓርቲ በስብሰባው አላሳተፈም ሲሉ ለDW ተናግረዋል። ከዚህ አንጻር እንደ በፊቱ ጥልቅ ተሃድሶ አካሂጃለሁ ብሎ የሚመጣ ከሆነ ተቀባይነት የለውም ሲሉም በአጽንኦት ተናግረዋል። የህወሓት ፖለቲካዊ አመራርና የትግራይ ወታደራዊ አመራር ስብሰባ ከተቀመጡ ሳምንት አልፈዋል። በእስከዛሬ ውይይት ስለተደረሰበት ስምምነት ግን ይፋዊ መረጃ እንዳልተሰጠም መረጃው ያሳያል። ትላንት አመሻሽ ላይ በአንድ የግል ጋዜጣ ማህበራዊ ድረገጽ የወጣው ሰበር መረጃ ግን ብዙዎችን እያወዛገበ ይገኛል። ሰበር ዜናው ህወሓት በስብሰባው 23 የካቢኔ አባላት ያሉት የሽግግር መንግስት ማቋቋሙንና ከነዚህ 14ቱ ከህወሓት መሆናቸውን ይገልጻል። ዜናው ከተሰራጨ ከጥቂት ደቂቃዎች በኋላ የህወሓት ከፍተኛ አመራሮች አቶ ጌታቸው ረዳና ፕሮፌሰር ክንደያ ገብረ ሕይወት የትግራይ ህዝብ ደህንነት በተመለከተ ለውጥ እንደሚያስፈልግ መግባባት ላይ ቢደረስም የተደረገ ሹምሽር የለም በማለት አስተባብለዋል። በአሁኑ ሰዓት ህወሓት የራሱ ስብሰባ እያካሄደ ነው ያሉት አቶ አምዶም ገብረስላሴ የአረና ትግራይ የህዝብ ግንኙነት ኃላፊ፣ እንዲሁም የወታደራዊ መሪዎች የሚሳተፉበት ነውም ተብሏል። ይህ የራሳቸው ጉዳይ እንጂ የሽግግር መንግስት የሚመለከት አይደለም። እንደዛ ከሆነ የሚመለከታቸው ህጋዊ የሆኑ ፓርቲዎች መሳተፍ ነበረባቸው ይላሉ። የሽግግር መንግስት የሚቋቋም ከሆነ የፌዴራል መንግስትና የፕሪቶሪያ ውል የፈረመው አካል በተስማሙበት መሰረት ሌሎች ፓርቲዎችም ስብሰባ አካሂደው አሳታፊ የሆነ የሽግግር መንግስት ይመሰረታል ነው የሚለው ስምምነቱ። ህወሓት ግን ቤት ዘግታ ነው እየተነጋገረች ያለችው ብሏል አቶ አምዶም ገብረስላሴ። ዋና ጽህፈት ቤቱ ጄኔቫ ያደረገው የአጋዚያን ሀበሻ ህብረት አስተባባሪ ዶክተር አረጋዊ መብርሃቶም ተከታዩን አስተያየት ሰጥተዋል። ከመጀመሪያው እኛ ያለን አቋም TPLF በህግ የማይገዛ፣ በውይይት የማያምን፣ ለብቻው ብቻ በስልጣን መኖር የሚፈልግ የጥቅምና የቤተሰብ ስብስብ ነው ብለን ነው የምናምነው ይላሉ። ይህ ህጋዊ ያልሆነ፣ በህግ የማይገዛ፣ ለራሱ ለቡድኑ ጥቅም የሚሯሯጥ የስልጣን ነጋዴ ኃይል በስልጣን ላይ ሊቀጥል እንጂ ሌላ ሰላማዊ ህጋዊ አካሄድ ለሀገርና ለህዝብ የሚጠቅም የሽግግር መንግስት ለማቋቋም ዝግጁ እንዳልሆነ የሚያረጋግጡልን ብዙ ነገሮች አሉ ይላሉ። ታሪኩም የሚያሳየን እንደዛ ነው። በውይይት የሚያምን፣ በህግ የሚያምን ኃይል አይደለም። አሁን እየተደረገ ያለው ህዝብን የማጭበርበርና ቀስ በቀስ ደግሞ ተቃራኒ የሆኑ ኃይሎችን የማስወገድ አሁንም ወደዛ እየሄደ ነው እንጂ የሽግግር መንግስት ያቋቁማል ማለት አይደለም። በፕሪቶሪያው መሰረት የፌዴራል መንግስትና ህወሓት የተቃዋሚ ፓርቲዎችን ያካተተ ጊዜያዊ መንግስት ማቋቋም ሲገባው ህወሓት ብቻውን ተሰብስቦ የሚያመጣው ለውጥ እንደሌለ የገለጹት የታላቋ ትግራይ ባይቶና የቁጥጥር ኮሚሽን ሊቀመንበር አቶ ዮሴፍ ኃይለስላሴ ናቸው። እሳቸው እንደሚሉት የፕሪቶሪያ ውሉ ምንድን ነው የሚለው የፌዴራል መንግስት፣ ህወሓትና ተቃዋሚ ኃይሎች የሽግግር መንግስት ያቋቁማሉ ነው የሚለው። አሁን ምን እየተደረገ እንደሆነ ግን ግራ ገብቶናል በማለት ይናገራሉ። አሁን ስብሰባ ላይ ነው ያሉት አቶ ጌታቸው የጻፉትም አይቼዋለሁ። የለውጥ ስብሰባ እየተደረገ ነው፣ ቢሆንም ግን የተለወጠ ነገር የለም ብለዋል። 14 ከህወሓት፣ 6 ከዲያስፖራ፣ 3 ከተቃዋሚ ፓርቲዎች የሚልም አይቻለሁ በማለት ይናገራሉ። በመቀሌ ዩኒቨርሲቲ አስተማሪና በማህበራዊ መገናኛ ብዙሃን የፖለቲካ አራማጅነታቸው የሚታወቁት አቶ ሸዊት በበኩላቸው ትልቁ ስጋት የሚያድርብን እንደ አንድ ትግራዋይ የሆነ ስታስበው አሁን ቤት ዘግቶ እየመከረ ያለው ህወሓት ብቻ ነው። ይሄ ማለት ሊያሻግሩን የሚፈልጉት እነሱ ተወያይተው በሚያመጡት መፍትሄ ነው ማለት ነው ይላሉ። አሁን ትግራይ ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች ብዙዎቹን አውቃቸዋለሁ፣ ስለ ውይይቱ ምንም idea የላቸውም ይላሉ። ስለዚህ አንድ የፖለቲካ ፓርቲ በሩን ዘግቶ የሚያመጣው መፍትሄ እንዴት ነው ዘላቂ መፍትሄ ሊያመጣ የሚችለው ሲሉ ይጠይቃሉ። ምክንያቱም አሁን ያለንበት የፖለቲካ ሁኔታ አይደለምና የፖለቲካ ፓርቲዎች ማህበረሰቡ ማሳትፈው ሁሉንም የሚገዛ የሚያስማማ መፍትሄ ነው መሆን ያለበት ይላሉ። ስለዚህ ውጤቱ ብቻ ሳይሆን አካሄዱም የተሳሳተና ስጋት ውስጥ የሚጥል ነው ብለዋል። ሁሉም አስተያየት ሰጪዎች ህወሓት እንደከዚህ ቀደሙ ጥልቅ ታድሶ አካሂጃለሁ በሚል አሁንም የሽግግር ሂደቱን በበላይነት ለመምራት እየሞከረ ነው ብለዋል። ይህም የከፋ አደጋ እንደሚያስከትል ስጋታቸውን አስቀምጠዋል። ይህ በእንዲህ እንዳለ ደብረጽዮን ገብረ ሚካኤል በትግራይ አመራር ለውጥ እንዲደረግ ጥያቄ ማቅረባቸው ተሰምተዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እየተካሄደ ባለው የክልሉ ምክር ቤት ስብሰባ ላይ በትግራይ ያለውን አመራር መልሶ ማዋቀር እንዲደረግ ጥያቄ አቅርበዋል። ክልሉን ሲያስተዳድር የቆየው የህወሓት ሊቀመንበርና የትግራይ ክልል ፕሬዚዳንት ዶክተር ደብረጽዮን ይህን የተናገሩት በመካሄድ ላይ ባለውና የክልሉ ምክር ቤት ስድስተኛ የስራ ዘመን አምስተኛ መደበኛ ጉባኤ በተባለው ላይ መሆኑን የክልሉ ቴሌቪዥን ዘግቦታል። በክልሉ ዋና ከተማ እየተካሄደ ባለው ስብሰባ ላይ አሁን የጀመርነው ሂደት ከከባድ ጦርነት ወደ ሰላማዊ የፖለቲካ መድረክ የምንሸጋገርበት ነው። ይህ የሽግግር ጊዜ ደግሞ በጥንቃቄ መያዝና መመራት አለበት ሲሉ ተናግረዋል። ስለዚህ ሰላማችን ተጠብቆና ተጠናክሮ እንዲቀጥል የሚያስችል መልሶ ማዋቀርም ያስፈልጋል። በመሆኑም የህወሓት አባላትና የሌሎች የትግራዋይ ተወላጆችን አቅም ለመጠቀም የሚያስችል ማሻሻያ እንድናደርግ እንዲፈቅድ የተከበረው ምክር ቤት ኃላፊነት እንዲሰጥ ጠይቃለሁ ሲሉ ተደምጠዋል። ዶክተር ደብረጽዮን ለምክር ቤቱ ይህን ጥያቄ ያቀረቡት የህወሓት ከፍተኛ አመራር አባል የሆኑት አቶ ጌታቸው ረዳ በማህበራዊ ሚዲያ ገጻቸው ላይ በአመራሩ መዋቅር ላይ ለውጥ የለም በማለት ከገለጹ በኋላ መሆኑ ተሰምቷል። ከቀናት በፊት አንስቶ በህወሓት ከፍተኛ አመራር ቦታዎች ላይ ያሉ ቀደምት አባላት ከኃላፊነታቸው መነሳታቸው የሚገልጹ ሪፖርቶች ሲወጡ የነበረ ቢሆንም በዚህ ዋነኛ የሚባሉት የቡድን መሪዎች ስልጣን መልቀቃቸው በስፋት ሲነገር ነበር። ነገር ግን የህወሓት ቃል አቀባይ አቶ ጌታቸው ረዳ እሁድ ዕለት ለትግራይ ህዝብ ደህንነትና ህልውና አስፈላጊ የሆኑ ጉዳዮችን መሰረት ያደረገ ለውጥ ለማድረግ መግባባት መኖሩን ሳይሸሽጉ ጠቁመዋል። አዲስ የተመሰረተ ካቢኔም ሆነ የተደረገ አዲስ አወቃቀር ግን የለም ሲሉ በትዊተር ላይ ምላሽ ሰጥተው ነበር። ለ2 ዓመታት የቆየውን የእርስ በርስ ጦርነት ለማብቃት በፌዴራል መንግስቱና በህወሓት መሪዎች መካከል ደቡብ አፍሪካ ፕሪቶሪያ ላይ በተደረሰው ስምምነት መሰረት አወዛጋቢውን ክልላዊ ምርጫ ተከትሎ የተመሰረተው የትግራይ መስተዳደር ህልውና የሚያበቃ ይሆናል። በዚህም በከባድ ጦርነት ውስጥ ባለፈችው የትግራይ ክልል ውስጥ ምርጫ ተካሂዶ የክልሉን አመራር የሚረከብ አካል እስኪቋቋም ድረስ በፌዴራል መንግስቱ አማካኝነት ጊዜያዊ አስተዳደር እንደሚመሰረት ይጠበቃል። ትናንት ሰኞ ጥር 15 2015 ዓ.ም መካሄድ በጀመረው የምክር ቤት ጉባኤ ላይ የፕሪቶሪያው የሰላም ስምምነት አፈጻጸምና ሌሎች ጉዳዮች በማንሳት ዶክተር ደብረጽዮን ገብረ ሚካኤል ሪፖርት አቅርበዋል። ሊቀመንበሩ ከሰላም ስምምነቱ በኋላ በሰብአዊ እርዳታ አቅርቦት፣ መብራት፣ ስልክና በመሳሰሉ መሰረታዊ አገልግሎቶች በማስጀመር በኩል መሻሻሎች መኖራቸውን ጠቅሰው የቀሩትን በአፋጣኝ በበቂ ሁኔታ እንዲጀመሩ ጠይቀዋል። በትግራይ ያለው ሁኔታ እዚያው መቀለ ሆነው በቅርበት የሚከታተሉት አቶ ጌታቸው አረጋዊ ለቢቢሲ እንደተናገሩ ስብሰባውን እያካሄዱ ያሉት በጦርነቱ ሂደት ከፍተኛ ኃላፊነት የነበራቸው፣ በቀጥታ ጦርነቱ የመሩ፣ ከአሁን በፊት አመራር ላይ የነበሩ ናቸው ይላሉ። በመንግስትም በፓርቲውም ውስጥ የነበሩ አንድ ላይ ተሰብስበው በአጠቃላይ ትግራይ አሁን ያለችበትን ሁኔታና እየገባችበት ያለውን የለውጥና የሽግግር መድረክ ምን ይምሰል የሚል አጀንዳ ላይ እየተወያዩ መሆኑንም ተናግረዋል። ከዚህ ጉባኤ መሰረታዊ ለውጥ ይመጣል ብለው በርካታ ሰዎች እንደሚጠብቁ የሚናገሩት አቶ ጌታቸው አጠቃላይ ሁኔታውን እንዴት እንምራው፣ ማን ይምራው፣ ምንድን ነው፣ ወዴት ነው አቅጣጫው የምንሄደው፣ እንዴት ነው የምንሄደው የሚለው መነሻ ተደርጎ አጠቃላይ የለውጥ ዝግጁነት እንዲኖር የአመራሩ ፍላጎት መኖሩን ይጠቅሳሉ። አቶ ጌታቸው እንደሚሉት በትግራይ እስካሁን ከነበረ ሁኔታና የፖለቲካ አወቃቀር አንጻር ጉልህ ለውጥ ሊመጣ እንደሚችል ያምናሉ። በዚህ የመንግስትና የፓርቲ ግንኙነት ምን ይሁን፣ ፓርቲና የመንግስት መለያየት ስላለባቸው ሁኔታ አጠቃላይ ለውጥ እንዲካሄድና ከፓርቲ ውጭ የሆኑ ደግሞ ይህንን የለውጥ ሂደት እንዲመሩት ይህንን የሚመራ ሀሳብና አደረጃጀት ማምጣት አለብን የሚል አጀንዳ በጉባኤው ትኩረት ያገኘ መሆናቸውን ይናገራሉ። በትግራይ ያለውን ፖለቲካዊ ሁኔታ በቅርበት የሚከታተሉት አቶ ጌታቸው እንደሚሉት እስካሁን ባለው ሁኔታ ዋናውን ለውጥ ህወሓት ሳይሆን ህወሓት ያልሆኑ ሰዎች የሚመሩት ቢሆን የሚል ሀሳብ አለ። ገና ወደ ድምዳሜ የተደረሰ ግን አይደለም ብለዋል። ስለዚህ የተለያዩ አካላት እየተሳተፉበት ባለው የምክር ቤት ስብሰባ ከዚህ መሰረታዊ ለውጥ ሂደት ጋር በተያያዘ አጠቃላይ ሁኔታ ላይ አቅጣጫ ለማስቀመጥ እንጂ እገሌ የቢሮ ኃላፊ ወይንም ካቢኔ የሚለውን ለማጽደቅ አይደለም ብለዋል። አዲሱ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት የፍርድ ቤቶች አገልግሎት አሰጣጥ በቂና አርኪ አይደለም ሲሉ ተደምጠዋል። አዲሱ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት ፍርድ ቤቶች ከተገልጋዮች ፍላጎት አንጻር የሚሰጡት ምላሽ በቂና አርኪ የሚሆን ጉዳይ ጥያቄ የሚነሳበት ነው ብለዋል። በፍርድ ቤቶች ውስጥ ያለውን ችግር ከግዝፈቱና ስፋቱ አንጻር ተመልክቶ መፍትሄ ለመስጠትና እርምጃ ለመውሰድ ይቻል ዘንድ ህብረተሰቡ በትዕግስት እንዲጠብቃቸውም ጠይቀዋል። የጠቅላይ ፍርድ ቤቱ ፕሬዝዳንት ይህን ያሉት ከቀድሞዎቹ የፍርድ ቤቱ አመራሮች ጋር የስራ ርክክብ ባደረጉበት ወቅት ባሰሙት ንግግር ነው። በፍርድ ቤቱ ቅጥር ግቢ ውስጥ በተካሄደው በዚሁ የርክክብ ስነ ስርዓት ላይ ተሰናባቿ የፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ፣ ምክትላቸው አቶ ሰለሞን አረዳና የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ተገኝተዋል። ስነ ስርዓቱ አዲሲቷ የጠቅላይ ፍርድ ቤት ምክትል ፕሬዝዳንት ወይዘሮ አበባ እምቢያለም ታድመውበታል። የንቃተ ህግ መዳበርና ለመብት ቀና የሚሆን ሁኔታ እየጨመረ መምጣቱ በስነ ስርዓቱ ላይ የገለጹ አቶ ቴዎድሮስ በአንጻሩ ደግሞ የፍርድ ቤቶች ምላሽ በቂና አርኪ ስለመሆኑ የሚነሳው ጥያቄ በቀላሉ የምንመልሰው ሆኖ አይገኝም ብለዋል። አዲሱ የጠቅላይ ፍርድ ቤት ፕሬዝዳንት አዳዲስ አሰራሮችና ቴክኖሎጂ ስራ ላይ በመዋል የማህበረሰቡን ፍላጎት ለማርካት እንዲሁም ፍርድ ቤቱ በህዝብ እምነት የሚጣልበት ተቋም ለማድረግ ተግተው እንደሚሰሩ ተናግረዋል። በፍርድ ቤቶች ውስጥ ያለውንም ችግር ከግዝፈቱና ስፋቱ አንጻር ተመልክቶ መፍትሄ ለመስጠት የሚያስችሉ እቅዶች ነድፈው ወደ ተግባር እንደሚገቡም ገልጸዋል። ህብረተሰቡ የችግሩ ግዝፈት የሚጠይቀውን ጊዜ ከግምት በማስገባት ለሚሰጡ መፍትሄዎች፣ ለሚወሰዱ እርምጃዎች በትዕግስት እንዲጠብቅ እንጠይቃለን ሲሉም አቶ ቴዎድሮስ ተደምጠዋል። ልናመጣ የምንፈልገው ለውጥ ባለድርሻ አካላት የዳር ተመልካች ሆነው ሊሳካ አይችልም ያሉት አዲሱ የጠቅላይ ፍርድ ቤት ፕሬዝዳንት የፍርድ ቤት ነጻነት ለማረጋገጥ፣ ተጠያቂነት ለማስፈንና ግልጽ አሰራርን ተግባራዊ ለማድረግ በሚደረገው ጥረት የሁሉም አዎንታዊ ድጋፍ እንዳይለያቸው መልእክት አስተላልፈዋል። በሀገራዊ ምክክሩ ከ40 በላይ ፓርቲዎች አብረው ለመስራት ተስማምተዋል። ከ40 በላይ የሚሆኑ የፖለቲካ ፓርቲዎች ከኮሚሽኑ ጋር ለመስራት መስማማታቸውን የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል። ፕሮፌሰር መስፍን አርአያ እንደተናገሩት ተፎካካሪዎቹና ገዢው ፓርቲ ጨምሮ በምርጫ ቦርድ ከተመዘገቡት 53 የፖለቲካ ፓርቲዎች ውስጥ 40 በላይ የሚሆኑ የፖለቲካ ፓርቲዎች ከኮሚሽኑ ጋር ለመስራት ተስማምተዋል። በሂደት በተሰሩ ስራዎች ከ53 የፖለቲካ ፓርቲዎች ውስጥ 40 በላይ የሚሆኑት አብረው ለመስራት የተስማሙ ሲሆን በቅርብ ጊዜ ውስጥም የስምምነት ማዕቀፍ የሚፈራረሙ መሆኑን ገልጸዋል። ፕሮፌሰር መስፍን አርአያ አብሮ ለመስራት ፍላጎት ካላሳዩት ከ10 የሚልቁ ፓርቲዎች ጋርም አብሮ ለመስራት ጥረቶች መቀጠላቸው ተናግረዋል። አብረው ለመስራት ፈቃደኛ ካልሆኑ ፓርቲዎች ጋር በቀጥታም ይሁን በተዘዋዋሪ እየተገናኘን እኛ ማን እንደሆነ እንዲሁም ስራችን የት ድረስ እንደሚሄድና የስራ ኃላፊነታችን ምን እንደሆነ በማስረዳት ላይ እንገኛለን ያሉት ፕሮፌሰሩ እኛ የውይይትን ስራ ማመቻቸት ማሳለጥ እንጂ ወሳኞች ስላልሆንን ይህንን እያሳወቅናቸው ነው በማለት ተናግረዋል። አብላጫው ሕዝብ ዘንድ ተቀባይነት ብናገኝም አብረው ለመስራት ፍላጎት ያላሳዩት ኢትዮጵያ ሀገራቸው ነችና ያልሰሙን ያልፈለጉ ጥቂት የፖለቲካ ፓርቲዎች ናቸው ብለን እነሱን ወደ ኋላ መተው የለብንም። ያልተቀበሉን ወይንም የተቃወሙን የፖለቲካ ፓርቲዎች ወደፊት ሁኔታዎች ከተመቻቹ ሀገር የሚመሩና የሚያስተዳድሩ ስለሆኑ ሕዝብ የተዋደደበትና የተፋቀረበትን ጠንካራ ሀገር መምራት ለፖለቲካ ፓርቲዎችም ትልቅ እድልና ጸጋ ይመስለኛል ነው ያሉት ፕሮፌሰሩ። ከፖለቲካ ፓርቲዎች ባሻገር የሲቪል ማህበረሰብ ድርጅቶች፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ የአካል ጉዳተኞች ማህበር፣ የሴቶች የፖለቲካ ፓርቲዎች እንዲሁም እዚህ ሀገር ያሉትን የዓለም አቀፍ ማህበረሰብ ተወካይ አምባሳደሮችና ዓለም አቀፍ ድርጅቶችን የሚመሩ ኃላፊዎችን ማግኘታቸውን ገልጸዋል። ፕሮፌሰሩ ከተቋቋመ 9 ወራት ያስቆጠረው ሀገራዊ ምክክር ኮሚሽን ቅቡልነት እየሰፋ መሆኑና ወደፊትም ከዚህ በላይ ተቀባይነት እንደሚኖር ያላቸውን ተስፋ ተናግረዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
በልዩ አቀራረብ ለመጀመሪያ ጊዜ በሀገራችን አዲስ ነገር መጣላችሁ። በኦንላይን ሚዲያ በማንኛውም ጊዜ በየትኛውም ቦታና በፈለጉ ሰዓት በቀላል አጠቃቀም ማግኘት በሚቻል ዲጂታል ሚዲያ እነሆ ተከታታይ የረጅም ልብ ወለድ ትረካ ይዘንላችሁ መጥተናል። በኢህአዴግ የአገዛዝ ስርዓት ወቅት የኢትዮጵያ ሕዝብ ያለፈበትን እውነተኛ ሕይወት፣ አሰቃቂ ውጣ ውረድ፣ የዘውግ ፖለቲካ ጣጣና ያስከተለው መራራ ፍዳና ሰቆቃ፣ በዘመኑ በተዘራው የጥላቻ ፖለቲካ የተነሳ የአገሬው ሕዝብ ምን ያህል ለእርስ በርስ ግጭትና ቂም በቀል እንደተጋለጠ፣ በብሔርና በሃይማኖት ሰበብ ሆን ተብሎ በርካሽ ፖለቲካ ሕዝብ ምን ያህል እንደተቋሰለ ቁልጭ አድርጎ የስርዓቱን ምንነት የሚያሳይ፣ ከገሃዱ ዓለም የተጨለፈ፣ ቀልብን ሰቅዞ የሚይዝ ልብ አንጠልጣይ ጭብጥን የያዘ ልብ ወለድ ነው ታኪዮን። በሐመር ብሮድካስቲንግ ሰርቪስ produce ተደርጎ ለዛ ባለው ምስል ከሳች የትረካ ስልት እንካችሁ ስንል በላቀ ደስታና ሐሴት ነው። በዶክተር ዳንኤል ለገሰ በ2011 ዓ.ም የተጻፈው ታኪዮን ረጅም የፈጠራ ልቦለድ ድርሰት 324 ገጾች ያሉ ሲሆን የሥነ ጽሑፍ ኃይልና ጉልበት የታየበት መሆኑን የሙያው ሰዎች በተደጋጋሚ የመሰከሩለት በልዩ ቋንቋና የአጻጻፍ ስልት ሐረግና ሰዋሰው እንዲሁም ስነ ቃልና ቅኔ ተሰድሮ የቀረበ መጽሐፍ ነው። በአንጋፋው ጋዜጠኛ ደጀኔ ጥላሁን የአተራረክ ድምፅና ለዛ ውበትን ተላብሶና ተዘጋጅቶ ልብ አንጠልጣይ በሆነ የታሪክ ፍሰት ተቀናብሮ ገጸ ባህሪያቱን እንድናያቸው፣ ስሜታቸውን፣ ፍቅራቸውን፣ ስቃያቸውን፣ ደስታቸውን ጭምር እንዲሰማንና እንዲጋባብን ተደርጎ የተተረከ፣ ከሕይወታችን የተቀዳ ለሕይወታችን የቀረበ እውነተኛ የቅርብ ዘመን ልብ ወለድ መጽሐፍ ነው ታኪዮን።
የፍቅር ዋናተኞች ጥቅምት 1 2011 ዓ.ም ጭጭ እርጭ ያለ ዕለት። ጸጥታው የመኝታ ክፍላችንን እንደ ደመና ከድኖታል። ልዩ አይነት የሐሳብ ወላፈን በመካከላችን እንደ ወንዝ ይፈሳል።
ኢትዮጵያ በንጉሱ ዘመን በፍቅር እስከ መቃብር፣ በደርጉ ዘመን በኦሮማይ ያሳለፈችውን ስርዓት ቁልጭ ብሎ እንደታየው ሁሉ በታኪዮንም ሀገሪቱ በኢህአዴግ የአገዛዝ ዘመን ያሳለፈችውን ውስብስብ የጨለማ ጉዞ በስነ ጽሑፍ ሲገለጥ እንመለከታለን። ታኪዮን ከአእምሯችን የማይጠፉት የማቲያስና የኤርትራ ዘር ሐረግ ያላት የሳባ በርሄ የሁለትዮሽ ፍቅር፣ መለያየት፣ እምነት፣ ስቃይን፣ የአሊ ምፍታህንና የፋጡማ ኢብራሂም ለፍትህና ለነጻነት የተደረገ የድምፃችን ይሰማ የሙስሊም ማህበረሰብ ተጋድሎን የወከሉ እንዲሁም በሌሎች ገጸ ባህሪያት የምሁራን ስደት፣ አፈና፣ እንግልትና የእስር ቤት ግዞትን ከብዙ በጥቂቱ በታኪዮን ትረካ እናይበታለን፣ እናደምጠዋለን።
ክቡራትና ክቡራን ተከታታዮቻችን፣ ኑሯቸውን በውጭ ሀገር ያደረጉት የታኪዮን መጽሐፍ ደራሲ ዶክተር ዳንኤል ለገሰ ከዚህ መጽሐፍ በተጨማሪ አበሻ ጣይ ልብ ወለድን፣ The Way of Two Brothers የግጥም መጽሐፍ፣ Africa Distracted መጽሐፍ፣ Poverty Impact እና Solid Nation የተሰኙ መጽሐፍትን ጽፈው ያበረከቱልን ብዙ ያልተነገረላቸው ታላቅ ደራሲ ናቸው። የተከበራችሁ ውድ አድማጮቻችን፣ የታኪዮን ልብ ወለድ መጽሐፍ ተከታታይ ትረካ በሐመር ብሮድካስቲንግ ሰርቪስ ተዘጋጅቶና produce ተደርጎ በሃርመኒ ቲዩብ በየሳምንቱ ዘወትር እሁድ ከጠዋቱ 3 ሰዓት ጀምሮ አየር ላይ የሚውል ልዩና መደመጥ ያለበት የዘመኑ መሳጭ ትረካ ነው። በተለያዩ የልብ ወለድ መጽሐፍ ትረካ የምናደንቀውና የምናከብረው በተወዳጁ ድምፀ መረዋ ቢሰሙት በማይሰለቸው በጋዜጠኛ ደጀኔ ጥላሁን ድምፅ ለመጀመሪያ ጊዜ በኦንላይን ሚዲያ የቀረበው ታኪዮን የረጅም ልብ ወለድ መጽሐፍ ትረካን ለማግኘትና ለማድመጥ subscribe በማድረግ ወይንም ሃርመኒ ቲዩብ show የሚለውን ቲዩብ ውስጥ ገብተው በመክፈት ብቻ በየሳምንቱ ሳይቆራረጥ ሁሉም ክፍል በእጆ ይገባል። ቢፈልጉ ስራዎትን እየሰሩ ካልሆነም እየተጓዙ ካሻው ከዘመድ ወዳጅ ጋር ሰብሰብ ብለው አሊያም ጋደም ብለው ታኪዮንን ያደምጡታል።
ቤተሰብ አገር ነው። አገር ቤተሰብ ነው። እንደ ቤተሰቡም ሆነ እንደ አገር ችግራችን ምንድን ነው? ለምን ህመማችን በረታ? ስለምን ፈውሳችን ዘገየ? የሚል ጥያቄ ድንገት ራሴ ውስጥ ፈነዳ።
ታኪዮን፣ ደራሲ ዶክተር ዳንኤል ለገሰ፣ ተራኪ ደጀኔ ጥላሁን፣ ፕሮዲሰር ሐመር ብሮድካስቲንግ ሰርቪስ፣ executive producer ሃርመኒ ቲዩብ። በቅርብ ቀን ይጠብቁን። ታኪዮን።
በመጨረሻም አንድ የአሜሪካ ፍርድ ቤት ቦይንግ ኩባንያ ኢትዮጵያ ውስጥ ከተከሰከሰው ቦይንግ 737 ማክስ 8 አውሮፕላን ጋር በተያያዘ ለሐሙስ ችሎት እንዲቀርብ ማዘዙን ኒውዮርክ ፖስት ዘግቧል። ፍርድ ቤቱ ለኩባንያው መጥሪያ የላከው የአደጋው ተጎጂ ቤተሰቦች ከኩባንያው በአደጋው ጋር በተያያዘ በአሜሪካ ሕግ በወንጀል ላለመጠየቅ ከአሜሪካ ፍትህ ሚኒስቴር ጋር በደረሰበት የ2.5 ቢሊዮን ዶላር የማካካሻ ስምምነት ላይ ያቀረቡትን የተቃውሞ አቤቱታ መርምሮ ከተቀበለ በኋላ ነው። የተጎጂ ቤተሰቦች በአቤቱታቸው የኩባንያውና ፍትህ ሚኒስቴር ስምምነት እኛን ከድርድር ያገለለ ሚስጥራዊ ስምምነት ነው ማለታቸውም ተጋልጧል። በሐሙሱ ችሎት የተጎጂ ቤተሰቦች በአካል ቀርበው በስምምነቱ ላይ ያላቸውን ቅሬታ ያስረዳሉ ተብሏል። ኩባንያው 2.5 ሚሊዮን ዶላር በተጨማሪ ለተጎጂ ቤተሰቦች 500 ሚሊዮን ዶላር ካሳ መክፈሉ ይታወሳል። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ለሰዓቱ የነበረን ዜና እዚህ ላይ ያበቃል። ቶማይ መኮንን አብሬያችሁ ነበርኩ። ሰላም።